ሰላማችሁ በያላችሁበት ይብዛ። የተወደዳችሁ የቃራኒ ሚዲያ ቤተሰቦች፣ ለምሽቱ አዳዲስና ትኩስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ሁለቱ የመብት ተሟጋች ድርጅቶች ኢትዮጵያን ከሰዋታል። ክሱ ምን ይላል የምንመለከተው ይሆናል። በዋግምራ ዞን አበርገሌ ከ100 በላይ ሰዎች በህወሓት ምክንያት መሞታቸው ተነግሯል። በሱዳን ሰላማዊ ሰልፉ ተጧጡፎ ቀጥሏል። መንግስትም ተጨንቋል። የምንመለከተው ይሆናል። አውስትራሊያ፣ አሜሪካና እንግሊዝ በሩሲያ ላይ እያሴሩ ነው ተብሏል። የምንመለከተው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ መረጃዎቹ እናልፋለን። ዓለም አቀፍ የመብት ተሟጋቾቹ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል አሉ። ሁለቱ ዓለም አቀፍ ተቋማት እንደሚሉት ከሆነ ከጦርነት መቀስቀስ ጀምሮ የአማራ ኃይሎችና ባለስልጣናት በምዕራብ ትግራይ ባሉ የትግራይ ተወላጆች ላይ ከጦር ወንጀልና በሰብአዊነት ላይ ከሚፈጸሙ ወንጀሎች ጋር የሚስተካከሉ መጠነ ሰፊ ወንጀሎች ፈጽመዋል ብለዋል። ሁለቱ የመብት ተሟጋቾች በዛሬው ሪፖርታቸው ዓለም አቀፍ የሰላም አስከባሪ ኃይል በምዕራብ ትግራይ እንዲሰማራም ጠይቀዋል። ዓለም አቀፍ የመብት ተሟጋቾቹ ተቋማት ዛሬ ይፋ ያደረጉትና ከዚህ ምድር እናስወግዳችኋለን፣ በሰብአዊነት የሚፈጸም ወንጀልና የዘር ማጽዳት በኢትዮጵያ ምዕራብ ትግራይ ዞን የተሰኘው ሪፖርት የይገባኛል ጥያቄ በሚነሳበት ምዕራብ ትግራይ የሚንቀሳቀሱ የአማራ ልዩ ኃይል እንዲሁም ሚሊሻዎች የዘር ማጽዳት እንዲሁም በሰብአዊነት ላይ የሚፈጸሙ ወንጀሎችን መፈጸማቸውን የሚያሳዩ ግኝቶች ይዟል። የኢትዮጵያ አህጉራዊና ዓለም አቀፍ አጋሮች በምዕራብ ትግራይ እየተፈጸሙ ያሉ ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉ የአምነስቲ ዋና ጸሐፊ አግነስ ካላማርድ ወቅሰዋል። የሚመለከታቸው መንግስታት እየተካሄደ ያለው የዘር ማጽዳት ዘመቻን ማስቆም ብሎም ከአካባቢው የተፈናቀሉ የትግራይ ተወላጆችን በፈቃዳቸውና ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመለሱ ማስቻል አለባቸው ሲሉም ዋና ጸሐፊዋ ጥሪ አቅርበዋል። አክለውም ፍትህ ለተበዳዮች እንዲሰጥ መደረግ እንዳለበት አሳስበዋል። ሪፖርቱ በጦርነቱ የመጀመሪያ ጥቂት ወራት የተፈጸሙ ጥፋቶችን ጭምር የዳሰሰ ሲሆን የትግራይ ሚሊሻዎች እንዲሁም የአካባቢው ነዋሪ ሲቪሎች በማይካድራ አካባቢ ነዋሪ በሆኑና ለቀን ስራ በመጡ የአማራ ተወላጆች ላይ የጦር ወንጀሎችን መፈጸማቸውን አስታውሷል። ተቋማቱ በዝርዝር ካጠኗቸው ልዩ ክስተቶች መካከል በተከዜ ድልድይ አካባቢ በጥር ወር 2013 ፋኖ በመባል በሚጠራው ሚሊሻ ተፈጽሟል ሲሉ የገለጹ ጭፍጨፋ ይገኝበታል። ጥር 9 አዲጎሹ ተብላ በምትጠራው አነስተኛ ከተማ የፋኖ ሚሊሻዎች ነዋሪዎችን ከሰበሰቡ በኋላ ወንዶችን በመምረጥ አስረዋል ያለው ሪፖርቱ የአማራ ልዩ ኃይል አባላት በበኩላቸው 60 የሚጠጉ የትግራይ ተወላጅ ወንዶችን የተከዜ ድልድይ ጋር ወስደው ረሽነዋል ይላል። መንግስት በምዕራብ ትግራይ ጥቃት የሚፈጽሙ የሚሊሻ አደረጃጀቶችን ሊያፈርስ እንዲሁም ጥቃት የፈጸሙ አማራ ልዩ ኃይልና የፌዴራል ኃይል አባላትን ሊያስወጣ ይገባል ሲሉ ተቋማቱ በሪፖርታቸው አሳስበዋል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የሰላም አስከባሪ ኃይል ምዕራብ ትግራይ እንዲሰማራ ጠይቀዋል። ሁለቱ ተቋማት ላለፉት 15 ወራት ያካሄዱትን ምርመራ ውጤት ተከትሎ በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ሕብረት የሚመራ የሰላም አስከባሪ ኃይል እንዲሰማራ ጠይቀዋል። ተቋማቱ ትላንት ረቡዕ ይፋ ባደረጉት ሪፖርታቸው በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምምነቶችም የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆንም ጥሪ አቅርበዋል። እንደ መብት ተሟጋቾቹ ከሆነ የሰላም አስከባሪ ኃይል በስፍራው መሰማራት የሰብአዊ መብቶችን ለማረጋገጥ፣ የሰብአዊ እርዳታን ለማድረስና በትግራይ አደጋ ላይ የወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናል ብለዋል። በአካባቢው ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነ ዘላቂ መፍትሄ እስኪገኝ የሰላም አስከባሪ ኃይሉ በሁለቱም ወገን ያሉ ሲቪሎችን ሊከላከል ይችላል ማለታቸውን ቢቢሲ ዘግቧል። ይሄ የተለመደ ወይም በቀላሉ የምንሰጠው ምክረ ሀሳብ አይደለም። ነገር ግን የአፍሪካ ሕብረት የሰላምና የጸጥታ ኮሚሽን የኢትዮጵያን ጉዳይ አጀንዳ አድርጎ ተወያይቶ አያውቅም። የተመድ የጸጥታው ምክር ቤትም ተጨባጭ እርምጃ አልወሰደም። ይህንን ምክረ ሀሳብ የምንሰጠው የጉዳዩን አሳሳቢነት እንዲረዱት መነሻ ሀሳብ ለመስጠት ነው ሲሉ የአምነስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት ፍስሐ ተክሌ ተናግረዋል። በጉዳዩ ዙሪያ ከሚመለከታቸው አካላት ጋር የፊት ለፊት ውይይቶችን ጨምሮ ምክረ ሀሳቡን እንደሚያቀርቡ ፍስሐ አስታውቀዋል። የሁለቱ ተቋማት ሪፖርትን ተከትሎ ቢቢሲ የኢትዮጵያ መንግስት አስተያየትን ለማካተት ያደረገው ጥረት ሳይሳካ መቅረቱን በዘገባው አመላክቷል። በአንጻሩ ሌላ መረጃን ስንመለከት በአማራ ክልል ዋግምራ ብሔረሰብ አስተዳደር ህወሓት በሚቆጣጠረው አበርገሌ በተፈጠረው የመድኃኒትና ምግብ እጥረት ከሐምሌ ወር አንስቶ ሕይወታቸው ያለፈ ሰዎች ቁጥር 120 መድረሱ ተገልጿል። ወረዳው ከሟቾቹ ውስጥ ብዛት ያላቸው ህጻናትና አዛውንት እንደሆኑ፣ አብዛኞቹ ተጓዳኝ የጤና ችግር እንደነበረባቸው፣ ነገር ግን የሞታቸው ምክንያት የመድኃኒት እጥረት መሆኑን አሳውቋል። የወረዳው ዋና አስተዳዳሪ አለሙ ክፍሌ ሲናገሩ ከ70,000 ህዝብ በላይ ነው አበርገሌ የሚኖረው። አበርገሌ ማለት ከትግራይ በሜትር ልዩነት የምንኖር ማህበረሰቦች ነን። እዚህ ያለው ማህበረሰብ አሁን በረሃብ እየሞተ ነው ያለው። ከ120 በላይ ሰው በረሃብና በመድኃኒት እጦት ሞቷል። በአብዛኛው የሞቱት ሽማግሌዎች የነበሩና ከ50 በላይ ዕድሜ ያላቸው መንቀሳቀስ የማይችሉ በረሃብና በእድሜም ትንሽ ከፍ ያሉ አንዳንዶቹ የግፊት መድኃኒት ይጠቀሙ የነበሩ ናቸው። አንዳንዶቹ የኤችአይቪ መድኃኒት የሚጠቀሙ ነበሩ። ከዛ በዘለለ የተጠቁብን ህጻናቶች ናቸው። በወባና በተለያዩ በሽታዎች ሕክምናና መድኃኒት የሚባል ስለሌለ ህጻናቶች ናቸው የሞቱት ብለዋል። አካባቢው በህወሓት ቁጥጥር ስር ከዋለ እንዴት የሟቾቹ ቁጥር ተረጋገጠ ለሚለው ሲመልሱ አንደኛ ቤተሰቦቻችን ናቸው። አብዛኛው በየቀበሌው ያሉ ሰዎችም እዚህ ስለሚመጡ በተፈናቃይ መልኩ መረጃ ይሰጡናል። በየቀኑም መረጃ የሚሰጡን ሰዎች አሉ። እዛ ሆነው በየቀኑ ምን እንደተፈጠረ ምን እንደሆነ ዝርዝር መረጃ የሚሰጡን አሉ። እዛው አበርገሌ ውስጥ አንዳንድ ቀበሌዎች ኔትወርክ የሚሰራባቸው አሉ። ስልክ ስለሚሰራ በየቀኑ መረጃ እናገኛለን። ይሄን በጣም እርግጠኛ ነኝ ሲሉ መልሰዋል። ወደ ውጭ መረጃዎች ስናልፍ በተቃውሞ ምክንያት በመላው ሱዳን ስራ እንዲዘጋ ተወሰነ። የሱዳን መንግስት በተነሳው ተቃውሞ ምክንያት የመንግስትና የግል ስራ እንዲቆም አዟል። ሱዳናውያን ዛሬ ለተቃውሞ አደባባይ መውጣታቸውን ተከትሎ በመላ ሀገሪቱ ስራ እንዲዘጋ ውሳኔ ተላልፏል። የሚያዝያ ወር ሱዳናውያን በሰላማዊ ተቃውሞ መሪዎቻቸው ስልጣን እንዲለቁ የሚጠይቁበት ሲሆን ዛሬም ተመሳሳይ ጥያቄ ያነገቡ ሰልፈኞች የካርቱምን ጎዳናዎች ሞልተዋል። የሱዳን መንግስት ዛሬ በተቀሰቀሰው ተቃውሞ ምክንያት የመንግስትም ሆነ የግል ስራ ሙሉ በሙሉ እንዲቆም ማድረጉ ተገልጿል። የካርቱም ባለስልጣናት ከሰሞኑ ወደ ፕሬዝዳንታዊ ቤተ መንግስት የሚወስዱ መንገዶች እንዲዘጉ የወሰኑ ሲሆን በትምህርት ቤቶችና በሕክምና ተቋማት አቅራቢያ ሰልፍ ማድረግ አይቻልም የሚል መመሪያን አስተላልፈዋል። የሀገሪቱ የጸጥታ ኃይሎች በተለያዩ ቦታዎች ስምሪት ማድረጋቸው የተገለጸ ሲሆን ወደ ካርቱም ዓለም አቀፍ አውሮፕላን ማረፊያ የሚወስደው መንገድም በከፍተኛ ጥበቃ ስር መሆኑን አስተያየታቸውን ለአል ዐይን የሰጡ ነዋሪዎች ተናግረዋል። አውሮፕላን ማረፊያው ወደ ነጭ አባይ ድልድይ መግቢያ የሚወስደው መንገድና ወደ ሌሎች ድልድዮች አካባቢ ከፍተኛ ቁጥር ያለው የሱዳን ሰራዊት እንዳለው ተገልጿል። ሱዳናውያን በተደጋጋሚ ወደ አደባባይ በመውጣት የፍትህ፣ የዲሞክራሲና የመልካም አስተዳደር ጥያቄዎቻቸውን እያቀረቡ ናቸው። የቀድሞ የሱዳን መሪ ኦማር ሐሰን አልበሽር ከስልጣን የተወገዱት ሚያዝያ ወር ላይ እንደነበር ይታወሳል። የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ሌተናል ጀነራል አብዱልፈታህ አልቡርሃን በሱዳን የተባበሩት መንግስታት ድርጅት ልዩ መልእክተኛን ከሀገሪቱ ሊያባረሩ እንደሚችሉ አስጠንቅቀው ነበር። አልቡርሃን ልዩ መልእክተኛው ቮልኬር ፔሬዝ በሱዳን ጉዳይ ጣልቃ መግባታቸውን ያቁሙ ሲሉ መናገራቸው የሚታወስ ሲሆን ልዩ መልእክተኛውም ሱዳንን በተመለከተ ሪፖርታቸው ላይ ችግር ካለ ድጋሚ እንደሚመለከቱት ገልጸዋል። በመጨረሻም ዩናይትድ ኪንግደም፣ አሜሪካና አውስትራሊያ በሃይፐርሶኒክ የጦር መሳሪያዎች ምርምርና በመከላከያ መንገዶቹ ላይ መተባበር እንደሚጀምሩ ተገለጸ። ፕሮግራሙ ባለፈው ዓመት በሶስቱ ሀገራት ይፋ የተደረገው የ AU UK US አጋርነት አካል ነው። ቻይናና ሩሲያ ሃይፐርሶኒክ ሚሳኤል ገንብተዋል። ሩሲያ መሳሪያውን ባለፈው ወር በዩክሬን መጠቀሟ ተገልጿል። ሃይፐርሶኒክ የጦር መሳሪያዎች ከድምፅ ፍጥነት በ5 እጥፍ ይምዘገዘጋሉ። በፍጥነታቸው በዝቅተኛ ከፍታ ላይ በመምዘግዘግ ከራዳር እይታ ውጭ ስለሚሆኑና በእንቅስቃሴያቸው ምክንያት ሚሳኤሎቹን ለመከላከል ይከብዳል። ዩናይትድ ኪንግደም ታዲያ ሃይፐርሶኒክ ሚሳኤሎች የላትም። አሜሪካና አውስትራሊያ ሚሳኤሉን ለመገንባት የሰነበተ መርሃ ግብር አላቸው። የአዲሱ ትብብር ትኩረት ሚሳኤሉን በመከላከል ላይ እንደሚሆን ዩናይትድ ኪንግደም አሳስባለች። ዩናይትድ ኪንግደም ሃይፐርሶኒክ ሚሳኤል ለመገንባት እቅድ እንደሌላት ገልጻ አዲሱ መርሃ ግብር ወደፊት ሚሳኤሉን መገንባት ያስፈልግ እንደሆነ ለመገምገም ይረዳታል ተብሏል። መግለጫው ሩሲያ መሳሪያውን በዩክሬን ከመጠቀሟ ጋር አይያያዝም ተብሏል። ሌሎች ሀገራት መሳሪያውን ለመገንባት ጥረት ማድረጋቸው ዩናይትድ ኪንግደም ስለመከላከሉ እንድታስብ አድርጓታል ተብሏል። ሩሲያ በመጋቢት 19 በምዕራብ ዩክሬን የሚገኝ የጦር መሳሪያ ማከማቻን ለማፍረስ ሃይፐርሶኒክ ሚሳኤል መጠቀሟን ገልጻለች። ሩሲያ ከዚያም በኋላ በተደጋጋሚ ሚሳኤሉን መጠቀሟን የዩናይትድ ስቴትስ ወታደራዊ ምንጮች ገልጸዋል። ይህም የሃይፐርሶኒክ ሚሳኤሎች በውጊያ ላይ ለመጀመሪያ ጊዜ ጥቅም ላይ መዋላቸውን አረጋግጧል። ጥቃቱ የተካሄደው ቻይና ሁለት የኒውክሌር አረር መሸከም አቅም ያላቸውን ሁለት ሃይፐርሶኒክ ሚሳኤሎችን መሞከሯ በአሜሪካ የስለላ ድርጅት ከታወቀ ከወራት በኋላ ነው። ሁለቱም ሚሳኤሎች ወደ ምድር ከመውረዳቸው በፊት በዝቅተኛ ምህዋር ላይ ተምዘግዝገዋል። ሁለተኛው ከኢላማው 40 ኪሎ ሜትር ርቆ ወድቋል። ሙከራዎቹ ቻይና ቀደም ሲል ከተገመተው የበለጠ አቅም እንዳላት አሳይቷል። ሰሜን ኮሪያም ሃይፐርሶኒክ ሚሳኤሎችን በመሞከር ላይ መሆኗን ተናግራለች። ሃይፐርሶኒክ ሚሳኤሎች ወደፊት የሚደረጉ ጦርነቶችን አቅጣጫ የሚቀይሩ ሊሆኑ ይችላሉ። በመስከረም ላይ ይፋ የሆነው የ AUKUS አጋርነት የኢንዶ ፓሲፊክ ቀጠና የሶስትዮሽ የደህንነት ስምምነት ነው። አውስትራሊያ በኒኩሌር ኃይል የሚንቀሳቀሱ የባህር ሰርጓጅ መርከቦችን እንድታገኝ ከአሜሪካና ከእንግሊዝ ማግኘቷ ዋናው ዓላማ ነው። ስምምነቱ በሳይበር፣ በ artificial intelligence እና በኳንተም ቴክኖሎጂ ያለውን ትብብር ለማጠናከርም ያለመ ነው። የማክሰኞውን መግለጫ ተከትሎ የዩናይትድ ኪንግደም የብሔራዊ ደህንነት አማካሪ ስቴቨን ላግሮቭ የሶስቱን ሀገራት ቴክኒካል እውቀትና አቅም ስናሰባስብ የራሳችንንና የአጋሮቻችንን ደህንነት ለመጠበቅ ከፍተኛ ውጤት ማምጣት እንችላለን ብለዋል። ሩሲያ ዩክሬንን መውረሯን ተከትሎ በዓለም ዙሪያ ዲሞክራሲን፣ ዓለም አቀፍ ሕግጋትንና ነፃነትን ለማስጠበቅ በትብብር መስራታቸው ከመቼውም ጊዜ ይበልጥ አሁን አስፈላጊ ነው ሲሉ አስታውቀዋል። በምሽቱ ቆይታችን ወደ እናንተ ለማድረስ የመራረጥናቸው ዘገባዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። ቃራሚ ሚዲያን subscribe እንድታደርጉና የደውል ምልክቷን እንድትጫኑ እንጋብዛለን። በያላችሁበት ሰናይ ጊዜ።